السلام عليكم ورحمة الله وبركاته، أهلا وسهلا بكم. اليوم إن شاء الله نقدم لكم بعض الحوار لما نكون في الطريق وكيف نصل إلى محل الذي نحن نريده، وإن شاء الله أنتم تعرفون به في هذه البرنامج وفي هذه الحلقة. كونوا معنا. ሰላም ሰላም፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው አንድ ቦታ መሄድ ፈለግን፣ ውጭ ወጣንና አንድ ሰው አገኘን። እንዴት አድርገን እዚህ ቦታ መሄድ እፈልጋለሁ ማለት እንደምንችል እንመለከታለን። አብራችሁን ቆዩ። أراد أحمد أن يذهب إلى السفارة دبي. أراد أحمد أن يذهب إلى السفارة دبي. አሕመድ ወደ ዱባይ ኤምባሲ መሄድ ፈለገ። አሕመድ ወደ ዱባይ ኤምባሲ መሄድ ፈለገ። أراد أحمد ፈለገ፣ أن يذهب መሄድን፣ إلى السفارة دبي ወደ ዱባይ ኤምባሲ መሄድ ፈልጓል። فوجد الرجل واقفا في الشارع. አንድ ሰው አስፓልቱ ዳር ላይ ቆሞ አገኘ። فوجد الرجل واقفا في الشارع. فوجد አገኘ ማለት ነው። الرجل አንድን ሰው፣ واقفا في الشارع አስፓልቱ ላይ ቆሞ አገኘው። አሁን እሱ ይህን ሰውዬ ሊጠይቀው ነው። እንዴት ነው ዱባይ ኤምባሲ የሚሄደው? እሱ አያውቀውም። የት ነው የሚገኘው? እንዴት ነው አካሄዱ? እሱን ነው ዛሬ የምንመለከተው። አብራችሁን ቆዩ። አሕመድ ምን ይለዋል? لو سمحت أين يقع سفارة دبي؟ لو سمحت أين يقع سفارة دبي؟ لو سمحت ይቅርታ፣ ዱባይ ኤምባሲ የት እንደሆነ ትነግረኛለህ? ዱባይ ኤምባሲ የት እንደሆነ ትነግረኛለህ? የት ቦታ ነው ያለው ዱባይ ኤምባሲ? ሰውየው ምን ይላል? يقع سفارة دبي ቦታውን ይነግረዋል። ለምሳሌ በምስራቅ በኩል ነው፣ በምዕራብ በኩል ነው፣ በዚህ በኩል ነው ብሎ ይነግረዋል። ምን ይለዋል? يقع سفارة دبي ለምሳሌ شرق المدينة፣ በከተማው ምስራቅ አቅጣጫ ነው ኤምባሲው ያለው ይለዋል። አሕመድ هل هو بعيد عن هنا؟ هل هو بعيد عن هنا؟ ከዚህ በጣም ይርቃል እንዴ? ከዚህ ይርቃል እንዴ? በጣም ይርቃል እንዴ? هل هو بعيد ሩቅ ነው ወይ ማለት ነው። عن هنا ከዚህ አሁን ካለሁበት ሩቅ ነው እንዴ ይለዋል። ሰውየውም ሩቅ ካልሆነ لا هو على مسافة ثلاثة مواقف، هو على مسافة ثلاثة مواقف فقط ሊለው ይችላል። ምናልባት ሶስት ፌርማታ ነው የምትሄደው፣ ከዚህ ሶስት ፌርማታ ቢሆን ነው። ወይም ደግሞ ቅርብም ከሆነ لا هو قريب፣ لا هو قريب፣ አይ እሱ ቅርብ ነው ሊለው ይችላል። لا هو قريب ሊለው ይችላል። ወይም ደግሞ ከዚህ እንዳልኳችሁ እኔ ባመጣሁላችሁ ምሳሌ هو على مسافة ثلاثة مواقف يعني ሶስት ፌርማታ ነው ብትሄድ ከዚህ ብሎ ይለዋል ማለት ነው። كيف أصل إليه من فضلك؟ كيف أصل إليه من فضلك፣ ካላስቸገርኩህ እንዴት እንደምደርስ በምን አይነት መኪና ልሳፈር እንደምችል ልትነግረኝ ትችላለህ ማለት ነው። كيف أصل እንዴት መድረስ እችላለሁኝ፣ من فضلك يعني ካላስቸገርኩህ እንዴት እንደምሄድ ልትነግረኝ ትችላለህ ይለዋል። اركب الحافلة رقم 10. اركب الحافلة رقم 10. 10 ቁጥር حافلة يعني ባስ ወይ ደግሞ መኪና ማለት ነው። ይሄ ከፍ ያሉት ሎንችን ምናምን የምንላቸው በእነሱ ወይ ደግሞ ባስን 10 ቁጥር ባስን ተሳፈር። اركب الحافلة رقم 10፣ 10 ቁጥር ባስን ትይዝና وانزل على موقف الثاني፣ ሁለተኛው ፌርማታ ላይ ትወርዳለህ። وانزل على موقف الثاني፣ በሁለተኛው ፌርማታ ስትደርስ ትወርዳለህ ሌላው ይችላል። ወይም ደግሞ ምን እለዋለሁ? يمكنك أنت أن تأخذ سيارة أجرة፣ يمكنك أن تأخذ سيارة أجرة፣ መኪናም ልትከራይ ትችላለህ። يعني ኮንትራት ልትይዝ ትችላለህ ወይ ማለት ነው። ኮንትራትም መያዝ ትችላለህ፣ በኮንትራትም መሄዱ ታገኛለህ ለማለት ነው። ከፈለክ በባስ ሂድ፣ ከፈለክ ደግሞ በኮንትራትም ልታገኝ ትችላለህ። يمكنك أن تأخذ سيارة أجرة፣ ተከራይተህ መሄድ ትችላለህ። يعني በኪራይ ኮንትራት የምንለው እኛ በኮንትራት መሄድም ትችላለህ ይለዋል ማለት ነው። ወይም ደግሞ እንዳልኳችሁ ባስ፣ ወደ ባስ ያመላክተዋል። اركب الحافلة رقم 10 ثم انزل፣ ከዛ ትወርዳለህ፣ على موقف الثاني፣ ሁለተኛው ፌርማታ ላይ ትወርዳለህ ሊለው ይችላል ማለት ነው። ምናልባት በቂ ነገር አግኝቶበት ከሆነ شكرا لك፣ አመሰግናለሁ ብሎ ሊለየው ይችላል ማለት ነው። አዳዲስ ቃላቶች ምናልባት ማወቅ ያለብን ብዬ ከምላቸው سفارة፣ سفارة፣ سفارة ኤምባሲ ማለት ነው። سفارة ኤምባሲ ማለት ነው። حافلة፣ حافلة፣ حافلة ባስ፣ ሎንችን፣ ሃይገር ምናምን የምንለው በአማርኛችን ከፍ ከፍ ያሉ መኪኖች ማለት ነው። ከታክሲ የሚበላለጡት ህዝብ የሚጠቀምባቸው መኪኖች እነሱን حافلة ይሏቸዋል። أجرة ክፍያ ማለት ነው። أجرة ክፍያ ማለት ነው። شارع፣ شارع አስፓልት ወይ ደግሞ መንገድ ማለት ነው። አስፓልት ወይ ደግሞ መንገድ ማለት ነው። شرق ምስራቅ ማለት ነው። شرق ምስራቅ ማለት ነው። ለዛሬ ያዘጋጀንላችሁ ይህንን ይመስላል። በሌላ ፕሮግራም ኢንሻአላህ ይዘንላችሁ እንመጣለን። ሀሳብ አስተያየታችሁን comment ላይ አሳውቁን። والسلام عليكم ورحمة الله وبركاته።